34 ዓመት ስትኖር ሲነግሩ ሌሊቱን በሙሉ ነው እሳት የምታነደው። ያው እኛ ደህና አደርሽ ስትባይ እግዚአብሔር ይመስገን ትያለሽ አይደል? ኢትዮጵያ ደህና አደርሽ፣ ደህና ደህና እግዚአብሔር ይመስገን። እንዲህ የት አውቀዋለሁ እኔ ጅብ ቢሆንስ? እንደዚህ ባለባላ ዱላ ነው የምትይዘው። ልብሷ በሙሉ የሆነ የተቋጠረ ነገር ነበረ። በሆዳሞች፣ በዘራፊዎች፣ በአፈጮሌዎች ተነጥቀው ሀገርን እየረገሙ ውይ እያሉ እንባቸውን እየረጩ እኮ ነው የሚሞቱት። እንደ ሀገር ነው ማሰብ የሚጠበቅብሽ። ሀገር ሲረገም ያንቺ ልጅ ሀገር ውስጥ ነው ያለ። የመጀመሪያ ስንጀምር የተጠቀመበትን ልብስ ለ Born Again ቢያመጣ ልብስ ነው ይለብሳል። ትኬት ሊቆረጥ ሲል ቆይ እነሱ ወደኋላ ይሁኑ አሉ ትኬተሮቹ። አበደ ጸብ ከፍሏል ከፍያለሁ። እኔ እህትነቱ አንቺ ነሽ እንጂ ያንቺ ቁሳቁስ ያንቺ ማንነት ከዛ በኋላ ነው። እሱ ለእኔ መለኪያሽ አይደለም። ጎዳና ላይ ከሚሆኑ መንግስት ቦታ ቢሰጠን እነዚህ ሰዎች ተጠለሉ። ሌላው ቤተ ክርስቲያን መሄድ አይችሉም። በተለይ የትራንስፖርቱ ችግር እኛ አምቡላንስ ቢኖረን ምን ምን ልንሰራ እንደምችል። አጠቧት አጠቧትና በ Lifebuoy እምቢ ስል አንዷ እህት መጣችና አይ ቆይ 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 በላርጎ ነው የሚለው ይሄ ጥለሽ ነው በላርጎ ነው የታጠበችው።
ለ34 ዓመታት በጎዳና የኖሩት እናት እማማ ኢትዮጵያ። እኚህ እናት የእድሜያቸውን እኩሌታ በአዳማ ጎዳና ላይ ነው ያሳለፉት፣ ቀን ከሌት የኖሩት። ከ5 ዓመት በፊት በአዳማ ናዝሪት ዲአፍሪክ ሆቴል አካባቢ መገኛውን ላደረገ እማማ ኢትዮጵያን አያጣቸውም። በተለይ መሽቶ እስኪነጋ ከየጥጋ ጥጉ የለቃቀሙትን እንጨት በማንደድ ይታወቃሉ። ኢትዮጵያ የሚል መጠሪያ ይዘው ለ34 ዓመታት በጎዳና የኖሩት እኚህ ምስኪን እናት አንድ ልጅ እንዳላቸውም ሰምተናል። ወደ ጎዳና ለመውጣታቸው ምክንያት የሆነና ያለፈ ታሪካቸው ምን እንደሆነ ግን እሳቸውም አያስታውሱትም። እንዲህ ነው ብሎ የተናገረም የለ። የአንድ አፍላ ጎረምሳ አሊያም ጎልማሳን እድሜ በጎዳና ላይ ሲያሳልፉም ለምን እንዴት ያለና ስለሳቸው ግድ የሰጠው አልነበረም። ከ34 ዓመታት በኋላ ግን የፈጣሪ ፍቃድ ሆኖ በአንድ ልበቀና ሰው አማካኝነት ለቦርናጌን የአእምሮ ህሙማን ማዕከል ጥቆማው ደርሶ የጎዳና ህይወታቸው ነበር ሆነ። እኚህ እናት ከፈጣሪ ጋር ሙግት ነበራቸው። መቼም እኛ ኢትዮጵያውያን እንዴት አደራችሁ ብንባል እንደየእምነታችን ለፈጣሪ ምስጋና በማቅረብ ነው ደህንነታችንን የምንገልጸው። እማማ ኢትዮጵያ ግን እንዴት አደሩ ሲባል ደህና ነው እንጂ እግዚአብሔር ይመስገን የሚል ቃል ካፋቸው አይወጣም። ለምን ሲባሉ የታውቀዋለሁ ነው ምላሻቸው።
ያው እኛ ደህና አደርሽ ስትባይ እግዚአብሔር ይመስገን ትያለሽ አይደል? ኢትዮጵያ ደህና አደርሽ፣ ደህና ደህና እግዚአብሔር ይመስገን። እንዲህ የት አውቀዋለሁ እኔ ጅብ ቢሆንስ?
እንግዲህ ምን ያህል ከፈጣሪያቸው ጋር ሙግት ውስጥ እንደከረሙና ለውስጣቸው ይህንንም ሙግት ምላሽ ሳላገኝለት ሲሉ እንዳሳመኑ ማሳያ ሊሆን ይችላል። በእማማ ኢትዮጵያ ዙሪያ በቦርናጌን የአእምሮ ህሙማን ማዕከል ተገኝተን ከመስራቿና ከስራ አስኪያጇ ወይዘሮ ኪያ ስብሀት ጋር ቆይታ አድርገናል። መቼም ከዚህ ቀደም እማማ ኢትዮጵያ እንዴት አደሩ ሲባሉ ደህና ከማለት በስተቀር እግዚአብሔር ይመስገን ወይንም ደግሞ ፈጣሪ ይመስገን አይሉም ብላናለችና አሁንስ ስንል ያድሮ ቀርቶ በሚል ለውጣቸውን አጫውታናለች። አንድ ልጅ ያላቸው እማማ ኢትዮጵያ ስሙም ቴዲ እንደሚባል ደጋግመው ከማንሳት ውጪ ስለ ልጃቸው ሁኔታ የጠለቀ መረጃ የላቸውም። በቦርናጌን ተገኝተን ከወይዘሮ ኪያ ስብሀትና ከማማ ኢትዮጵያ ጋር መጠነኛ ቆይታ አድርገናል። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። 34 ዓመት በዛው በአዳማ ጎዳና ላይ የኖሩ እናትን አሁን እያየሁ ነበረ። እዚህ ከመጡ ከ5 ዓመት በላይ ሆናቸዋል። እንዴት ነበር ስለሳቸውስ? ምንድን ነው ያላቸው ታሪክ? መቼም እያንዳንዱ ሰው
እውነት ነው። 34 ዓመት ስትኖር ሲነግሩ ሌሊቱን በሙሉ ነው እሳት የምታነደው። እንደዚህ ባለባላ ዱላ ነው የምትይዘው። ልብሷ በሙሉ የሆነ የተቋጠረ ነገር ነበረ። ወደ 4800 ብር አካባቢ ነው ልብሷ ላይ የተገኘው።
ተቋጥሮ
ተቋጥሮ ተቋጥሮ ተቋጥሮ በቃ ፎቶ ምን ትጠቀማለች? ምን ታውቃለች? እና የእሷ ታሪክ ከሁሉም የሚገርመኝ ኢትዮጵያ ደህና አደርሽ ደህና ትላለች። ኢትዮጵያ ነው።
ስትባል እግዚአብሔር ይመስገን፣ እንዴ እግዚአብሔር ጅብ ቢሆንስ ቢበላኝስ? በጣም ሁሌ ያው እኛ ደህና አደርሽ ስትባይ እግዚአብሔር ይመስገን ትያለሽ አይደል?
እንዴት እንዴት?
ኢትዮጵያ ደህና አደርሽ፣ ደህና ደህና እግዚአብሔር ይመስገን። እንዲህ የት አውቀዋለሁ እኔ ጅብ ቢሆንስ ቢበላኝስ ትል ነበርና ዛሬ ግን ኢትዮጵያ ደህና ነሽ እግዚአብሔር ይመስገን ትልሻለችና በቃ አንድ ልጅ አላት። ሁሌም ነው የምታነሳው። ቴዲ ይባላል። በእኔ አባት ስም ነው የሚጠራው። ቴዲ አለማየሁ ይባላል ትላለች። ሁሌ ካነሳናት ጊዜ ጀምሮ እንግዲህ ቴዲ ቢኖር፣ አለማየሁ በሚባል ስም የሚጠራ ቴዲ የሚባል ሰው ቢኖር ያው እናቷ አለች። ያው አትተካም እናት።
የት ነው፣ በምን ሁኔታ ነው የተለያዩት፣ ምንድን ነው የሚለውን ነገር ምንም
አታውቀው ምንም። እንግዲህ ረጅም ነው የምልሽ፣ ለ34 ዓመት ነው እዛ ቦታ ላይ የኖረችው።
የት አካባቢ ነበረች አዳማ?
ዲ አፍሪክ ሆቴል በሩ ጋር፣ አዳማ ዲ አፍሪክ ሆቴል ጋር ወይዘሮ ጥሩዬ፣ ኤልሳ ቆሎን፣ ወይዘሮ ጥሩዬን፣ ጋሽ ሰለሞንን፣ በዚህ አጋጣሚ ጋሽ ሰለሞን ናቸው በጣም ብዙ ዋጋ የታክሲ፣ ልክ ይሄኛው መኪና ነው፣ ይሄው ሰው ነው ያገለገለን ማለት ሌላ ሰው እሺ አይለን እና የትራንስፖርት ከፍለው፣ ፍራሽ ገዝተው፣ አንሶላ ገዝተው፣ ብርድ ልብስ፣ ትራስ አድርገው፣ በዚህ አጋጣሚ ጋሽ ሰለሞንን በእውነት እግዚአብሔር ይስጥልኝ ማለት ፈልጋለሁ። እና በዚህ ሁኔታ ነው ኢትዮጵያ የተነሳችው።
አሁን ስንት ዓመት ይሆናታል?
በእድሜ?
አንቺ እያልን እያወራን ስለሆነ ስላላየኋት።
ያው እኛ ከቅርበቱ የተነሳ አንቱ የምለው ሰው የለኝም እዚህ ግቢ። እነሱም እነሱም ማሚ ነው የሚሉኝ።
እኔም አንቺን ተከትዬ አንቺ አልኩኝና
I don't know፣ 70፣ 75 ገምቼ ይሁን ዝም ብሎ ግምት እንጂ ማሰብ አትችይም።
ግምት
አንደኛ ብርዱ፣ ቁሩ ያጎሳቁላቸዋል። Physically ደግሞ ቅጥን ሲሉ ትንሽ ይመስሉሻል እና እንትን ብቻ ድብልቅልቅ ያለ ስሜት ነው የሚፈጥርብሽ። ስለ እድሜ ለማውራት አትችይም።
ግን አሁን ደህና አደርሽ ወይ ደህና ለምን እግዚአብሔር ይመስገን አትይም? የታውቀዋለህ ምን ያህል ሙግት
የታውቀዋለህ ጅብ ቢሆን የታውቀዋለህ ብቻ እኮ አይደለም፣ ጅብ ቢሆንስ ቢበላኝስ ሁሌ ስቅ ነበር። ማለት እንዲህ አይነት መረዳት እንዳለ አላቅም፣ አይገባኝም። ያው በስራው ልምድ ነው የገባንበትና ጅብ ቢሆንስ ቢበላኝስ ትል ነበረ።
በጣም ነው የሚገርመው የእውነት አሁን በጥሩ ሁኔታ የእድሜ ማምሻቸውን በጥሩ ሁኔታ መኖር መቻላቸው።
ውይ በጣም በጣም ሁሉ ተንከባክቧት በቃ እንደ እናት ብዙዬ ነበረች። አሁን እሷ ናት እናት። በቃ እንደ አንድ እናት ታይታ ነው እንክብካቤ ያላት።
አዎ፣ እማማ ብዙዬ ለ38 ዓመት በቅድስተ ማርያም አካባቢ ጎዳና ላይ የኖረች
በጣም በጣም በጣም
ግን ያው ምንም ቢሆን መጨረሻዋ ለእሷ ለህይወቷ ባይጠቅምም ፍጻሜዋ ግን
በጣም ባይጠቅምም እንደዚሁና ማረፏ በቃ እንደ ሀገርም ነው እኔ ማስበው። ሁልጊዜ እንደ ሀገር ነው ማሰብ የሚጠበቅብሽ። ሀገር ሲረገም ያንቺ ልጅ ሀገር ውስጥ ነው ያለው። እኔ ሀገር ውስጥ ነኝ፣ አንቺ ሀገር ውስጥ ነሽ፣ ልጆቻችን ሀገር ውስጥ ናቸው። እነዚህ ሰዎች ሀገርን ረግመው ከተማን ረግመው ሲሞቱ ቀላል አይደለም እኮ። ዝም ብለሽ ስታየው ስለምንም አይደለም። በእድሜ የገፉ ሰዎች ሀገርን ረግመው ምንም ይሁን ምንም ዜጋ ናቸው። ምንም ይሁን ምንም የዜግነት ነገር አጥተው፣ መኖር አጥተው፣ መብታቸው ተገፈው በሆዳሞች፣ በዘራፊዎች፣ በአፈጮሌዎች ተነጥቀው ሀገርን እየረገሙ ውይ እያሉ እንባቸውን እየረጩ እኮ ነው የሚሞቱት። እሱ እርግማን በአንድም በሌላ የሀገሪቱን ዜጎች ያገኘናል። በአንድም በሌላ እፎይ ብለው ደግሞ ባርከው እኔን ሲመርቁ እኮ ሀገር በእኔ ውስጥ ይመረቃል። እኔ እዚህ ሀገር ዜጋ ነኛ። እኔ figure ልሁን እንጂ እዚህ ድርጅት ውስጥ የብዙ ሰው እጅ አለ እኮ። ስለዚህ ያ እርግማን ከሀገር ላይ ይነሳል። አይ ብለው እኮ እምባ ሲረጩ ሀገር ላይ ነው። አይተሻል። አሁን እኔ ፍርድ ቤት አካባቢ መሄድ አልወድም። ብዙ ሰው ድንጋይ ሲወረውሩ አይተሻል። የሆነ እውነት አላቸው። ውሸታሞች ደግሞ በ document መተዋቸዋል። ያንን እውነት ፈልፍሎ የሚያይላቸው ዳኛ የላቸው። በዳኛ ማትፈርጅም። ወረቀት አጭበርባሪዎቹ ደግሞ smart ወረቀት አላቸው። አሁን አሁን በጎ አድራጎት ስራ ብትመጪ ስራ የሚሰራውና ወረቀት ያለው የተለያየ ነው። ሁሉም ሰው መጥቶ አቤት ኪያ ጋ እኮ ስራ አለ ይሉሻል። ወረቀቱ ከየት የት ይገጣጠምልን፣ እንትናም አግዞን እንትናም አግዞን። ስለዚህ እነዛ ሰዎች አመድ ሲወረውሩ ድንጋይ ሲወረውሩ ያ እርግማን ይሰራል። አይሽ ሀገር ነው የሚረገመው፣ ዘር ነው የሚረገመው፣ ትውልድ ነው የሚረገመው። እነዚህ ሰዎች ደግሞ ተነስተው እፎይ ሲሉ አፋቸው word by word ባያወራው እንኳን አለ እኮ የሚመርቁት። ሲመርቁ ደግሞ የሚመረቀው አገር ነው፣ ግለሰብ አይደለም። እና እሱን ነገር እኔ በጣም ነው credit የምሰጠው። እና እፎይ ብለው አገር መርቀው መሞታቸው ቀላል አይደለም።
እፎይ እንዲሉ እንግዲህ የእናንተ መርህ መሪ ቃል ማንም ሰው በአይምሮ ህመም ጎዳና ላይ መኖር የለበትም ነው። ይህንን ዓላማና ተግባር ደግፎ እኔ ባለሁበት የራሴን ጠጠር ልወርውር ቢል ምን ያድርግ እስቲ እንደው?
እንግዲህ Born Again ውስጥ ሁሉን ነገር እንዲያደርግ የመጀመሪያ ስንጀምር የተጠቀመበትን ልብስ ለ Born Again ቢያመጣ ልብስ ነው፣ ይለብሳሉ። ሳንቲም ሲተርፈው ያለችውን ይሄ ለ Born Again ቢሄድ ይጠቅማል ብሎ ሲያደርግ ይጠቅማል ማለት ምንም Born Again ውስጥ ሰው ሁሉ ደስታውን፣ አሁን ባለፈው አንድ ወዳጄ ከለንደን መጣና በጣም ይገርመኛል የአንድ ሰው አስተያየት። በቃ ልጆቹን በሙሉ፣ የልጆቼ ልደት ነው፣ ልጆቹን በሙሉ ቦራ ይዤ እሄዳለሁ። እንግዲህ እኔ ቦራ ወስጃቸው አላውቅም። 23 ልጅ ከነረዳቶቻቸው።
እዚሁ በአይምሮ ህመም በተለያየ ምክንያት የነሱ ልጆች ናቸው።
የነሱ ልጆች። ቦራ ይዞ ሄደ። በጣም የሚገርምሽ ያዘነበትን ልንገርሽ። Share አድርጓል። አንድ compound ተከራይቷል። ትኬት ሊቆረጥ ሲል ቆይ እነሱ ወደ ኋላ ይሁኑ አሉ ትኬተሮቹ። አበደ። ጸብ ከፍሏል፣ ከፍያለሁ። ይሄ ተቀባይነት ለምን አንቺ እኮ ኢትዮጵያዊና እህቴ ስለሆንሽ በቃ ለእኔ በቂ ነሽ። ከዛ በኋላ የኖረሽ ቁሳቁስ ያንቺ ልኬት አይደለም። ለእኔ እህትነትሽ አንቺ ነሽ። ሃይማኖትሽ አይደለም።
የመዘኗቸው ባለባበሳቸው ነው።
ነግሯቸዋል። ኧረ ዝም ያሉ ናቸው ባለባበስ ነግሯቸዋል። እንዲህ ነው የ Born Again የእርዳታ ግቢ ውስጥ ያሉ ልጆች ምናምን ተብሎ ተይዞላቸዋል። ያ ማንነታቸው ሁሌ ነው የምጣላው እኮ እኔ እሱ ማንነት ለምን ሃይማኖትሽ ከአንቺ በኋላ ነው፣ ዘርሽ ከአንቺ በኋላ ነው፣ ልብስሽ፣ መኪናሽ፣ ቤትሽ፣ whatever ቁሳቁስሽ እኔ እህትነቱ አንቺ ነሽ እንጂ ያንቺ ቁሳቁስ ያንቺ ማንነት ከዛ በኋላ ነው። እሱ ለእኔ መለኪያሽ አይደለም። ይሄንን እውነት ነው በቃ። እና ይዞ ሄዶ አዝናንቷቸው ምን ማታ በቃ አንዱ አንድ ለእኔ ያልመጣ የለም ያልመጣ በቃ በጥጋብ በጥጋብ ተጫወታችሁ እያልኩ ብዙ ነገር አለ Born Again ውስጥ ያላቸውን ጠጠር አንዲት ብር ለምን አትሆንም? ለ Born Again ቢያደርጉ እህቶቻቸው ናቸው፣ ወንድሞቻቸው ናቸው። ነገኛ ጎዳና ላለመውጣታችን ምንድን ነው guarantee ያችን? ነገ የሰባት እንግዲህ የመጀመሪያዋ ሴት እኮ የሰባት ወንድ ልጅ እናት ናት። ሁለት ልጅ የወለደችው ለፈረንሳዊ ነው። ፀሐይ ተፈራ አትላስ ኡራኤል ማንም ያውቃት። ማንም Born Again ያልንበት ከነሱ ንግግር ነው። የሞተ ሰው መነሳቱን አየን አሉ ጎረቤትየው። ስለዚህ እኛ ለመውጣታችን ምንድን ነው guarantee ያችን? ዛሬ ያለንን ቁርስ በልተን እንደሆነ እንደው ምሳ ቀለል ያለ ነገር በልተን Born Again ብናረግ የምንረዳው ወንድሞቻችንን ነው፣ እህቶቻችንን ነው። ይበላሉ፣ ይጠጣሉ፣ ይለብሳሉ። ቤት ተከራይተን ነው። መንግስት እንደ መንግስት እነዚህ ሰዎች ዜጋ ናቸው። ጎዳና ላይ ከሚሆኑ መንግስት ቦታ ቢሰጠን እነዚህ ሰዎች ተጠለሉ። ሌላ ቤተ ክርስቲያን መሄድ አይችሉም እኮ፣ ጸሎት ቤት ይዘሽ ሄደሽ ጸሎት ቤት መካፈል አይችሉም። አዎ፣ ተገሎ ነው የምታገኘው። ስለዚህ ይሄ ነፃነት ሲሰጥ እነዚህ ዜጎች ናቸው። እፎይ ሲሉ እኔ ስለ መዳን እኮ አላስብም። ሲድኑ ሌላ ደስታ ነው እንጂ አምጥቻቸው አሁን የትላንትናዋን ሴትዮ አምጥቻ አልጋ የለም፣ ምርጫ ስላልነበረን ነው ፍራሽ ላይ አስተኛናት። አስተኝቻት ሲሄድ ግን በቃ እኔ ተኛው። እዛ ጋር ሲተኙ እኮ እፎይ ሲሉ የሚያወጡት የበረከት ቃል አለ። እግዚአብሔር ይስጥሽ። ትንሽ ሲቆይ እኮ ሰው ሆንኩ። አንሶላ ላይ አንጥፈሽ ማለት ነው። በጣም ማዝነው አነጣጥፈን አስተኝተን አልጋ ስር ይገባሉ። ምን ስል እዚህ ንጹህ ላይ እንዴት እተኛለሁ?
አይገባኝም።
አይገባኝም። አልጋ ስር እየተኙ የመጀመሪያ 15 ቀን 20 ቀን እኮ የቀን ስራ ነው። አልጋ ስር ይገቡብሻል፣ አንሶላ እንዳይቆሽሽ ይላሉ። ጭንቅ ነው የምታየው። ስለዚህ እነዚህ ሰዎች እፎይታ ያውቃሉ ማለት ነው። እፎይ ሲሉ ምድሪቷ ትመረቃለች። ልጆች ለቁም ነገር ይደርሳሉ። የተዘራው ይበቅላል፣ የታሰበው ይከናወናል። የዚህ ሁሉ እርግማን ጩኸት ምድሪቱን ወዴት ሲኦል ያረጋታል።
ስለዚህ ማንም በሚችለው አቅም
ማንም ሰው በሚችለው አቅም Born Again ን እንዲያግዝ እኔ በቃ ጥሪ ያደርጋለሁ። የሚመለከተው አካል በተለይ የትራንስፖርቱ ችግር፣ እኛ አምቡላንስ ቢኖረን ምን ምን ልንሰራ እንደምችል በቃ ኮድ 3 ሌላ ትርጓሜ ሂደሽ ያለው መከራ ጠይቄያለሁ። አምቡላንስ ስጡን፣ ትልቅ ችግር ውስጥ ነን ያለ ነው። እኛ ብትፈልጉ ስጡን። ጀርመን ሀገር ሊገዙ ተንቀሳቀሱ። ወደ 14,000 ዶላር ተባለ፣ ልንገዛ ነው። እሺ ከቀረጥ ነፃ፣ አይ ከቀረጥ ነፃ 3 ዓመት ያለፈው ደግሞ አይቻልም ተባለ። ያ ደግሞ የ2018 ምርት ነው። ቀረጥ አይቻልም። እዚህ አካሄዱን የሚያውቁ ሰዎች እኛ አካሄድም ስለማናቅ፣ ስለዚህ እንዲኖረን በጣም ነው የምንፈልገው፣ ቦታ እንዲኖረን። እንዲሁ አንዳንዴ ላስቲክም አልብሼ ቢሆን ይገባሉ ቦታ ሲኖርሽ፣ ካለዛ ግን እንግዲህ ከዛ ቤት ወጥተን ብቻ ውስጥ ገባን። እነዚህ ችግሮች ብዙ እንድትሄጂ ግን እነዚህ ሰዎች ዜጋ ናቸው። እኛ ለግላችን ወይ ለመኖሪያ አይደለም የምንፈልገው። እነዚህ ሰዎች ዜጎች ናቸው። እንደ ዜጋ ከጎዳና ወጥተው ርፍ። አሁን ያቺ ሴትዮ ፎቶዋን አይተሻል፣ ዛሬ ደግሞ መልኳን አይተሻል። በቃ እንግዲህ ታጥባ ነው፣ ሳሙና አለው።
የአንድ ቀን ለውጥ።
የአንድ ቀን ለውጥ። አሁን እቺ ሴትዮ እኮ ዳዊት ብለን የምናወራው አይደለም፣ ግን የአንድ ቀን ለውጥ በመልኳ ላይ ምን እንደሚመስል እና አጠቧት አጠቧትና በ Lifebuoy እምቢ ስል አንዷ መጣችና አይ ቆይ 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 በላርጎ ነው የሚለው፣ ይሄ ጥላሽ ነው። በላርጎ ነው የታጠበችው። ከተላጨች በኋላ አለቅ ብሎ ጭንቅላቷ ሁሉ። ስለዚህ እነዚህን ሁሉ Born Again ን ቢያግዙ እህቶቻቸው ነው ዛሬ ምር ብለው ከሰው ጎን ቁጭ ብለው ሰላም የምትያቸው በቃ ያ ነገር ስለተደረገባቸው ነው። ሰራተኞች አሉ፣ ምግብ ቤቶች እነሱ ናቸው። አስቂኝ ነው ደሞዛቸው 200 ብር 300 ብር እየከፈልናቸው። ይሄ ባይሆን ደግሞ ጭራሽ አንገፋው። አሁን ቅድም ያየሽው accountant ነው እንግዲህ የድርጅቱን ሂሳብ በሙሉ የሚሰራው እሱ ነው። ዶክተር አለ፣ ዶክተር ኤርሚያስ የደጀን ጠቅላላ ሆስፒታል ሐኪም ነው። አሁን ቦርድ ጽፎልናል። አማኑኤል ሙሉ ለሙሉ ነፃ ነው። በዚህ አጋጣሚ አማኑኤል ሆስፒታልን በተለይ ዶክተር አይዳን ማመስገን እፈልጋለሁ። በቃ ሁሌ ከጎናችን ሆና ተከታትላ የኛ ጉዳይና ዶክተር አይዳን እግዚአብሔር ይባርክሽ፣ የልጆችሽ እናት ያርግሽ ማለት እፈልጋለሁ። በጣም በጣም ትልቅ ሰው ለኔ በፊት ዶክተር አሚር ነበረ። አሁን ከዶክተር አሚር ቀጥሎ ዶክተር አይዳ ትባላለች። እኔ አላውቅም ወይ ስብሰባ ላይ ሆና የኔ ስልክ ታነሳለች። ታምኛለሽ? እና በዚህ አጋጣሚ እሷን ማመስገን እፈልጋለሁ ሁልጊዜ።
በእውነት በጣም ነው ደስ የሚለው። እዚሁ አገልግሎቱን አግኝተው ሙሉ ጤናማ ሆነው የሂሳብ ስራውንም የምግብ ቤቱንም ሁሉንም ነገር እየሰሩ ነው ያሉት።
በጣም አሁን ዶክተር አለ እኮ፣ ዶክተር ኤርሚያስ የደጀን ጠቅላላ ሆስፒታል እኮ ሐኪም ነው። እነሱ ናቸው በአምቡላንስ ኧረ ተቸግረው በአምቡላንስ ነው እኮ ይዘው የመጡት ከደጀን። እንዲህ አሁን ሙሉ ለሙሉ ይኸው መድኃኒት እየሰጠ ነው እኮ እዚህ። አሁን ወንዶች ቤት ሄዶ ነው ታየዋለሽ። አዎ አሁን ቦርዱም ጽፎልናል ወደ ስራ መመለስ መስራት ይችላል በጤና ሁኔታ ተብሎ። እንግዲህ ያው ጤና ጥበቃን እያንኳኳን ነው አዲስ አበባ እንዲመድቡልን፣ ቢቻል ደግሞ ኮተቤ ኤካ ቢመድቡልን በጣም ደስ ይለናል።
ለእናንተ
እነሱም ስለሚቀበሉልን በጣም ደስ ይለናል። በዚሁ አጋጣሚ ፌዴራል ጤና ጥበቃ ይሄንን ተመልክተው አዲስ አበባ መድበው በተለይ ኤካ ሆስፒታል ቢመድቡልን ደግሞ እንደው ከትልቅ አክብሮት ጋር ነው የምናመሰግነው።
የእውነት እጅግ በጣም ደስ ይላል። ይህን የሚመለከቱ የሸገር ኢንፎ ሚዲያ ተከታታዮችም በሚችሉት አቅም ያለውን ነገር አንድ ሰውን ከጎዳና ማንሳት ለአመታት ምናልባት ከተመቀጠበት መሬት ጋር እስከሚመሳሰል ድረስ እዛ የሚያሳልፉት ስቃይ መከራ እጅግ በጣም ከባድ ነውና ድጋፍ እንደሚያደርጉ ባለሙሉ ተስፋ ነኝ። እንግዲህ የአምቡላንሱንም ተባብረውም ቢሆን ተባብረንም ቢሆን እኛ ያው በሙያችን በሚዲያችን
በጣም እሱ ነው በቃ ለኛ የእሱ ነገር በቃ አሁን ትላንት እኔ ባልሄድ ትተው ነበር የሚመጡት።
አይቻልም ነበር።
መታወቂያ ለሚለኝ መታወቂያ ደብዳቤ ለምን ለእያንዳንዱ ስመልስ በቃ በዚህ ሁኔታ ትተው መጥተው ያውቃሉ። የሚገርምሽ እንዲህ ካደረግ በኋላ ተትቶ መጥቶ ያውቃል። በቃ እና ስሄድም ይሄ ስጋቱ ነበር።
ስጋቱ ስለነበረ ነው። እውነት ነው። ስለዚህ ሁሉም መልካም እንደሚሆን አስባለሁ። እንግዲህ ነገሮች ተሟልተው በምንችለው አቅም ወገናችንን እንድንረዳ የበኩላችንን አስተዋጽኦ እናድርግ ነው እምለው። የእውነት እጅግ በጣም አመሰግናለሁ።
እግዚአብሔር ይመስገን አይደለም ደህና ነኝ ነው የምለው።
ለምን ነበር ማትይው?
እሺ እንደገና አስጀምር።
ለምን ነበር የማትይው? እኔ ወደዚያ እንደው እንትን አይለኝም።
አላውቀውም። ጅብ ቢሆንስ አላልሽኝም አንድ ቀን?
አሁን አይወስደኝም ወደዚያ።
አሁንስ?
አሁን ያህል መስገን እላለሁ።
አዎ እንዴ አሁን ባል ቢመጣ ታገቢያለሽ?
ኧረ አላገባም።
ለምን?
አርጅቻለሁ።
እኮ እንዳንቺ ሽማግሌ ሰውዬ ቢመጣስ?
እንደኔው ሽማግሌ?
እንዳንቺ ሸምገል ያለ ቢመጣስ?
አይ አላገባም። ኧረ
ለምን? ሸምገል ያለ አብረን እናረጃለን ቢልሽ ምን ይሻላል?
ምንም ምንም ይበለኝ ምንም እንትን አለ።
እሺ አትይም?
አዎ።
ተሽኮረመምሽ።
በቃ ችግር የለም በቃ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።